ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት ዩቲዩብ ቻናል ዜናዎቻችንን ይዘን መጥተናል። መረጃዎቹን በመንገር ቤዛዊት አራጌ አብሬያችኋለሁኝ። የምናስቀድመው የሀገር ውስጥ መረጃዎቻችን ይሆናል። በድጋሚ ከኛ ጋር ቆዩ። በ2018 ዓመት ቆሻሻን መልሶ ጥቅም ላይ በመዋል 1.9 ቢሊዮን ብር ገቢ ለማግኘት መታቀዱ ተነግሯል። በ2018 በጀት ዓመት መልሶ ጥቅም ላይ ለመዋል ከታሰበው 105,610 ቶን ደረቅ ቆሻሻናም 7000 ቶን ደረቅ ቆሻሻን ለኮምፖስት ማምረት በመዋል 1.9 ቢሊዮን ብር ገቢ በዘርፉ ለተሰማሩ ማህበራት ለማስገኘት መታሰቡን የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ አስታውቋል። በ2017 ዓመት 100,585 ቶን ደረቅ ቆሻሻን እናም 5460 ቶን ኮምፖስትን ወደ ሀብትነት በመቀየር በዘርፉ የተሰማሩ ማህበራት ከ1.6 ቢሊዮን ብር በላይ ገቢ አግኝተዋል። የመልሶ መጠቀምናም ዑደት ማድረግ መጠንን ከ11% ወደ 12.2% ማድረስ ቢቻልም ይህ ግን በቂ አለመሆኑን የኤጀንሲው የመልሶ መጠቀምና ዑደት ማድረግ ዳይሬክተሮች ዳይሬክተር ወይዘሮ ባዩሽ ታደሰ ለብስራት ራዲዮ ተናግረዋል። ከተማዋ ከምታመነጨው 65% ለኮምፖስት ማምረት የሚውል ሲሆን በዛው መጠንም የኮምፖስት ፍላጎት በመኖሩ ከመልሶ መጠቀም ተጠቃሚነትን ለማሳደግ በ2018 በጀት ዓመት ጠንክሮ መስራት ያስፈልጋል ተብሏል። በ2017 ዓመት የ115 ማህበራት መስሪያ ቦታዎችን የማሳጠር ስራ የተሰራ ሲሆን በኮሪደርና በሌሎችም የልማት እንቅስቃሴ ምክንያት ከመስሪያ ቦታቸው የተነሱ ማህበራትም ምትክ ቦታ አለመሰጠትናም የማህበራትም ዘርፉን ያላማከለ የግብርና ክፍያና የ cash register ጥያቄ ያጋጠሙ ችግሮች መሆናቸውን ወይዘሮ ባዩሽ ለጣቢያችን ተናግረዋል ስትል መባ ወርቅነህ ዘግባለች። ሳይታገት ታግቻለሁኝ በማለት 200 ሺህ ብር ያስላከው ግለሰብ በቁጥጥር ስር ውሏል። ዳዊት ደጓለ የወንጀል ድርጊቱን የፈጸመው ነሐሴ 2 ቀን 2017 ዓ.ም ከምሽቱ 3 ሰዓት ከ30 ሰዓት በየካ ክፍለ ከተማ ወረዳ 9 ልዩ ቦታው ኢትዮ ቻይና ኮሌጅ አካባቢ ነው። ተከሳሽ እናቱ ከአዲስ አበባ ውጪ ለሚያሰሩት ቤት የግንባታ እቃዎች እንዲገዛላቸው 200 ሺህ ብር በአካውንቱ እንዲተላለፍም ያደርጉለታል። ግለሰቡ ቃሉን ሲሰጥ እንደተናገረው ገንዘቡን መርካቶ አካባቢ ከሚገኝ ባንክ ባወጣሁበት ወቅት ማንነታቸው የማላውቃቸው ሰዎች እግሬን በመምታትና በማፍዘዝ ስለወሰዱብኝ ወደ ላምበረት መናኸሪያ በመመለስ ትራንስፖርት ይዤ ወደ ሶማሌ ብሔራዊ ክልላዊ መንግስት ጅግጅጋ ከተማ መሄዱን ገልጿል። ተከሳሹ ቤተሰብናም ለሴት ጓደኛው ስልክ በመደወል አጋቾች ይዘውኝ ጅግጅጋ ከተማ ስለምገኝ ገንዘብ ላኩልኝ ያለ ሲሆን ቤተሰቡን ላምበረት ፖሊስ ጣቢያ ጥቆማ ሲያደርግ የተከሳሽ ጓደኛ 200 ሺህ ብር በአካውንቱ ገቢ ታደርጋለች። ከ3 ቀናት በኋላም አጋቾቹ ገንዘቡን ወስደው ለቀውኛል ሲል ከጅግጅጋ ከተማ ወደ አዲስ አበባ ሊመለስም ችሏል። ፖሊስም ከቤተሰብ የቀረበለትን ጥቆማ መነሻ በማድረግ ተጠርጣሪው ወደ አዲስ አበባ በመጣበት ወቅትም በቁጥጥር ስር በማዋል ባደረገው ምርመራም ሳይታገት ታግቻለሁ ማለት ወደ አካውንቱ 200 ሺህ ብር እንዲገባለት ማድረጉንም ደርሶበታል። በቀጣይም ተገቢውን የሰውና የሰነድ ማስረጃዎችን በማሰባሰብና የምርመራ መዝገብን በማደራጀት ክስ እንደሚመሰርትም ተገልጿል። አንዳንድ ግለሰቦች ያልተገባን ጥቅም ለማግኘት በማሰብ ያልተፈጸመባቸውን ወንጀል ተፈጽሞብኛል በማለት የሚፈጽሙትን ድርጊት ከሕግ ተጠያቂነት እንደማያድናቸው ሊገነዘቡ ይገባል ሲል የአዲስ አበባ ፖሊስ አስታውቋል። ወደ ባህር ማዶ መረጃችን ስንሻገር አዲሱ የእስራኤል የሰፈራ እቅድ ዌስት ባንክን ከምስራቅ ኢየሩሳሌም ያቆራርጣል ተባለ። እስራኤል በዌስት ባንክ E1 አካባቢ ከ3000 በላይ ቤቶችን በመገንባት ዜጎቿን ለማስፈር ማቀዷን የፍልስጤም መንግስት መመስረትን ለመከላከል ካላት ዓላማ ጋር የተጣጣመ መሆኑን የአልጀዚራ ዘጋቢ ሀምዳ ሳልሁት ተናግሯል። የእስራኤል የቀኝ አክራሪ የገንዘብ ሚኒስትር ቤዛሌል ስሞትሪች ኢየሩሳሌምን በምስራቅ በርካታ ኪሎ ሜትሮች ርቀት ላይ በሚገኘው ማሌ አዱሚም ከሚገኘው ህገወጥ የእስራኤል ሰፈራ ጋር በሚያገናኘው በ E1 አካባቢዎች በሺዎች የሚቆጠሩ የመኖሪያ ቤቶች ግንባታ ለማጽደቅ ፍላጎት እንዳላቸው አስታውቋል። እዚህ ያለው ዋናው ችግር በ E1 እቅድ የተያዘው ዌስት ባንክን ሙሉ በሙሉ ከተያዘው ምስራቅ ኢየሩሳሌም ማጥፋት ነው ሲሉም ተደምጧል። በመሰረቱ የፍልስጤም መንግስት መመስረትን ለማደናቀፍ የተቻላቸውን ሁሉ ለማድረግ ይፈልጋል ሲሉ የእስራኤል መንግስትም ተደምጧል። ስሞትሪች ራሱ የ E1 ሰፈራ መስፋፋት የፍልስጤም መንግስት ሀሳብን ይቀበላል ሲሉም ተደምጧል። በሌላ በኩል የጋዛ ጤና ሚኒስቴር ባለፉት 24 ሰዓታት ውስጥ አራት ተጨማሪ ከረሃብ ጋር የተያያዘ ሞት መመዝገቡን ተከትሎ እስራኤል በጋዛ ላይ ባካሄደችው ጦርነት በረሃብ የሞቱት ፍልስጤማውያን በአጠቃላይ ቁጥር 106 ህጻናትን ጨምሮ ወደ 239 ከፍ ብሏል ሲል አስታውቋል። እስራኤል በጋዛ ከተማ በደቡባዊ ጋዛ ራፋህ አቅራቢያ በሚገኝ የእርዳታ ቦታ ላይ ባደረሰችው ጥቃት 10 የእርዳታ ፈላጊዎችን ጨምሮ ቢያንስ 23 የፍልስጤማውያን ተገድለዋል። በሰሜናዊ ጋዛ አካባቢዎች የሚገኙ ሰፋፊ ቦታዎችም ወደ ህይወት አልባ ምድረ በዳ መለወጣቸውን ከስፍራው የሚወጡ መረጃዎች አመላክተዋል። ሩሲያ የዋትሳፕና የቴሌግራም ጥሪዎች ላይ ገደብ ጥላለች። የዩክሬኑ ጦርነት እየጠነከረ ባለበት በአሁኑ ወቅት የሞስኮ የበይነ መረብ እገዳዎች በታዋቂዎቹ የመልእክት መላላኪያ መተግበሪያዎች ላይ ኢላማ ያደረጉ ሲሆን የእግዱ ምክንያትም ወንጀልና ማጭበርበርን በማመቻቸት መሆኑም ተገልጿል። ሩሲያ በዋትሳፕና በቴሌግራም የመልእክት መላላኪያ መተግበሪያዎች ላይ በሚደረጉ የድምጽ ጥሪዎች ላይ ገደቦችን መጣሏ የተገለጸ ሲሆን ይህም የሞስኮ የበይነ መረብ ቁጥጥሯን ለማጠናከር ከወሰደችው የቅርብ ጊዜ እርምጃዎች መካከል አንዱ ነው። በጥሪዎች ላይ የሚደረገው እገዳ በሩሲያ ውስጥ 96 ሚሊዮን የሚገመቱ የዋትሳፕ ተጠቃሚዎችና ከ89 ሚሊዮን በላይ የቴሌግራም ተጠቃሚዎች ላይ ተጽዕኖ እንደሚያሳድር የሩሲያ ሚዲያ ቁጥጥር አገልግሎት ሚዲያስኮፕ ዘግቧል። በሕግ አስከባሪ ኤጀንሲዎችና በዜጎች በርካታ ጥያቄዎች መሰረት የውጭ መልእክተኞች ቴሌግራምና ዋትሳፕ ገንዘብ ለማጭበርበርና ለመዝረፍ ብሎም የሩሲያ ዜጎችን በሽብርተኝነት እንቅስቃሴዎች ውስጥ ለማሳተፍ ዋና መሳሪያዎች ሆነዋል ሲል ተቆጣጣሪው አካል አስታውቋል። እርምጃዎችን ለመውሰድ በተደጋጋሚ የቀረቡ ጥያቄዎች መተግበሪያዎቹ ለባለቤቶች ችላ ተብሏል ሲል ተናግረዋል። ሞስኮ የኦንላይን መልእክት መላላኪያ አገልግሎቶችን ከሕግ አስከባሪ አካላት በተጠየቁ ጊዜ የተጠቃሚውን ሙሉ መረጃ እንዲያቀርቡም ትፈልጋለች። መተግበሪያዎቹ የሩሲያን ሕግ ማክበር ሲጀምሩ አገልግሎቱ ወደነበረበት ይመለሳልም ተብሏል። ባለስልጣናቱ መተግበሪያዎቹ ላይ ያሉ የድምጽ ጥሪዎች ብቻ እንደተገደቡ ቢናገሩም በሩሲያ ያሉ ተጠቃሚዎች የቪዲዮ ጥሪዎችን ማድረግ እንዳልቻሉም ተገልጿል። እንደ አውሮፓውያን አቆጣጠር በ2022 ሩሲያ ዩክሬንን ሙሉ በወረራ ከጀመረችበት ጊዜ አንስቶ ሞስኮ በሩሲያ የበይነ መረብ ክፍል ላይ የምታደርገውን ቁጥጥር እያሰፋችም ነው። የደህንነት አገልግሎቶችን የሩሲያ ሰዎችን ለመመልመል ወይም በሩሲያ ውስጥ የሽብር ድርጊቶችን ለመፈጸም ቴሌግራም ትጠቀም ነበር ማለትም በተደጋጋሚ ይከሳሉ። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ቻናል መረጃዎቻችን እነኚህን ይመስሉ ነበር። አብሬያችሁ የቆየሁት ቤዛቤት አራጌ ነበርኩኝ። የተለያዩ ፈጣን መረጃዎችን ለማግኘት የብስራት የዩቲዩብ ቻናልን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።